የተሰየሙ ሰዎች እንዲወጡ እንፈልጋለን።
ያው የሀሳቡ ምንጭ እናንተ ናችሁ።
እኛ ነን።
የመጀመሪያው የሀሳቡ ምንጭ እናንተ ስለሆናችሁ ይህንን ሀሳብ ስታስቡ የተጣሉ የተኳረፉ አካላት አሉ። ስለዚህ እነዚህ መታረቅ ካለባቸው በዚህ ውስጥ ያሉ ቀጥተኛ stakeholder ኦች ደግሞ ወደ ጠረጴዛው መምጣት አለባቸው ማለት ነው። ከነዚህ ውስጥ ደግሞ ከመንግስት ውጭ ያሉ ታጣቂዎች ናቸው። ስለዚህ እነሱን ብረት አስጥሎ በሰላማዊ መንገድ ወደ ውይይት እንዲመጡ ማድረግ የሚቻልበት
ዋናው actor ኦች እነሱ ናቸው። በዚህ ጉዳይ ግን ዋናው actor ኦችን ለማግኘት የተደራጀ ሀሳብ፣ የተደራጀ አካል ማደራጀት ይፈልጋል። ተረዳኸኝ አይደል? ፓርቲው እንደ ፓርቲ ሊሄድ አይችልም። ከአንድ ፓርቲ በላይ ነው ይሄ ጉዳይ ነው። መንግስት ራሱ ለምሳሌ ሰላም ላምጣ ጥሪ ቢያደርግ ከአንድ መንግስት በላይ ነው። የሰላም ጉዳይ ነው፣ የሀገር ጉዳይ ስለሆነ ማለት ነው። የሚመለከታቸው አካላት ሁሉ ተሳትፎ እንዲያደርጉ እንፈልጋለን። አደረጃጀት ፈጥረን ማለት ነው። እነዚህ አካላት አጀንዳውን ይዘው፣ issue ውን ይዘው፣ ያሉትን የ area of intervention ኑ ራሱ ለይተው ከዚህ አሁን ከተባሉት ነፍጥ አንግበው በኦሮሚያም በአማራም በሌሎችም አካባቢዎች ከሚታገሉት አካላት ጋር ውይይት ለማድረግ ነው ቀጥሎ ያለው step ማለት ነው። ለዚህ ነው አሁን ያልኩ ከፖለቲካ ፓርቲዎች ሁሉን ባካተተ መልኩ ሰዎች assign ተደርገው ከሌሎች ከተውጣጣ አካል ጋር ይሄንን የማመቻቸት ኃላፊነት ደግሞ የመንግስት ነው። መንግስት ማመቻቸት አለበት። ተረድተኸኛል አይደል? ማመቻቸት አለበት ስል good office ኡን ሁኔታው እንትን እንዲል ማመቻቸት አለበት። በቃ enabling environment መፍጠር አለበት። አመቺ ሁኔታ መፍጠር አለበት። ስለዚህ የእነዚህን አካል ቁርጠኝነት ይፈልጋል። የእኛ ፓርቲ ብቻ ቁርጠኛ ስለሆነ ቀጥታ ሄዶ አነጋግሮ እንትን ሊል አይችልም።
ምናልባት ፓርቲዎቹ ቁርጠኛ ስለሆኑ ነው ሰላም ሚኒስቴርን ሄዳችሁ አናግራችሁ ቅቡልነት አግኝተናል ያላችሁት እና ወደ እነዛም ሄዶ የማውራቱ ጉዳይ ላይ እንትን ይላል። እንደው ምናልባት በምን ያህል ጊዜ ለውጦች መጥተው ታጣቂ ቡድኖችን ለማናገር አስበናል ብላችሁ frame ያደረጋችሁት ነገር ሊኖር ይችላል። ይሄ የተቋቋመው ኮሚቴ እንደ ፓርቲ ሳይሆን ያቋቋማችሁት ኮሚቴ ግን ሪፖርቶችን ስለሚያቀርብ፣ በየጊዜው የደረሰበትን ነገር ስለሚያቀርብ ምንድን ነው ያለው progress?
Progress ኡ ምን መሰለ፣ መጀመሪያ ከተወሰኑ ፓርቲዎች ነው መጥተው ጥሪ ተደርጎላቸው መጥተው የነበሩት። ነገር ግን ተቋማዊ በሆነ ሁኔታ የፖለቲካ ፓርቲዎች የጋራ ምክር ቤት እንደ ምክር ቤት ተሳትፎ ማድረግ አለበት ወደሚል ደርሰናል ስናየው። በሁለተኛ ሌላው ነጥብ ደግሞ ቁርጠኛ የሆኑ የሰላም ፍላጎት ያላቸው አካላት በዚህ ጉዳይ ላይ እንሳተፋለን የሚሉ አካላት ይፈልጋል። እነዚህ አካላት ናቸው መርሃ ግብሩን የሚነድፉት። ያስቀመጥናቸው መነሻ መርሃ ግብሮች አሉ እኛ። ነገር ግን እነሱ ባለቤት ሆነው endorse አድርገውት ያንን ወደ አፈጻጸም የሚያስገቡት እነሱ ናቸው። ያንን የመስራቱ ስራ ላይ ነን አሁን። Almost እነዛ መነሻ በእኛ በኩል የተዘጋጀ document አለ፣ መርሃ ግብር አለ፣ የተቀመጠ መርሃ ግብር አለ። ያንን እነሱ ተወያይተውበት የሚጨመርም ነገር ካለ ጨምረው ወደ ቀጣይ ወደ ትግበራ የማስገባት ነገር፣ ምክንያቱም ይሄ ቀላል ፕሮጀክት አይደለም። ፋይናንስ ይፈልጋል፣ በጀት ይፈልጋል። በተጨማሪ ነው እምልህ ይህን ፋይናንስ በጀት የሚያደርጉ civic organizations መኖር አለባቸው። ይህንን ስናቀርብ ፓርቲው የሀገር ጉዳይ ነው ይዞ እየቀረበ ያለው። ይህን ለማድረግ ራሱ የፋይናንስ አቅሙ የለውም፣ አይኖረውም። ይህንን ፕሮጀክት ግን civic organizations እንዲደግፉት በተቻለ መጠን ጥረት እያደረግን ነው፣ ስለሚፈልግ ማለት ነው። የተለያዩ ስራዎች፣ የተለያዩ የምክክር መድረኮችም ስለሚኖሩ፣ የውይይት መድረኮችም ስለሚኖሩ አሁን እንዳልከው ወደ ትግበራ የማስገባቱ ነገር መነሻ ሀሳቡን አቅርበናል። የሁሉንም ተሳትፎ የሁሉንም commitment የመንግስትንም ጭምር ይፈልጋል። በመንግስትም በኩል ቁርጠኛ የሆነ ነገር ማሳየት አለበት። አንዱ የድርድሩ ዋናው መሪ ተዋናይና actor መሆን አለበት፣ ቁርጠኝነት ማሳየት አለበት መንግስት ስለሆነ ማለት ነው። ስለዚህ ያንን የማድረጉ ነገር የተሰራ ነው። እንዳልከውም እኛ በፈለግነው ፍጥነት አልሄደም፣ በፈለግነው ፍጥነት አልሄደም። ነገር ግን በተቻለ መጠን ጥረት እያደረግን ነው ያሉ ችግሮች ተፈተው በፍጥነት፣ ምክንያቱም እያንዳንዱ ቀን ዋጋ አለው። የሰላም እያንዳንዱ ቀን ዋጋ አለው። በእያንዳንዱ ቀን የሰው ህይወት እየጠፋ ነው። በእያንዳንዱ ቀን ሰው እየሞተ ነው። ንብረት እየወደመ ነው። ዜጋ እየወደመ ነው። ይሄ እንደ ዜጋ ያመናል። ስለዚህ ይሄ ነገር በተቻለ መጠን እየቆየ መሄድ ማለት የህዝብን ስቃይ መከራ እየጨመሩ መሄድ ማለት ነውና በተቻለ መጠን ትኩረት ተሰጥቶት መሄድ አለበት። ግን በእኛ ፓርቲ ብቻ ሊፈጸም የሚችል ነገር እንዳልሆነ ሀሳቡን አነሳን። ይህንን ሌሎች commitment ወስደው አብረውን የማይጓዙ ከሆነ ተግዳሮት አይገጥመውም እያልኩ አይደለም።
መልካም። ምናልባት ሌላኛው ጥያቄ የሚሆነው ከሰሞነኛው ሂደት ጋር ነው። በተለይ የህወሓት ዳግም ህጋዊነትን የማግኘትና ወደ ማዕከላዊ መንግስቱ የሚመጣበት ሂደት እንግዲህ ላለፉት 30ና ከዛ በላይ ዓመታት የትግራይ ልሂቃን በኢትዮጵያ የፖለቲካ ታሪክ ውስጥ ጉልህ ድርሻ ነበራቸው። ትልቅ እንቅስቃሴንም ያደርጉ እንደነበር ይታወቃል። እና ከባለፈው ጦርነት በኋላ የነበረው ሂደት ግን ምናልባት እንደዚህ አይነት ሂደቶችን እንትን ብሏል። ያው ጦርነቱ የፈጠረው ራሱን የቻለ ቁርሾ ስለነበረ እና ምናልባት የህወሓት ዳግም ወደ ማዕከላዊ መንግስቱ የመምጣትን ሂደት እንዴት አይታችሁታል? ምናልባት ተገቢውን ህጋዊ ቅድመ ተከተልና ፖለቲካዊ ስራ ተሰርቶ ነው ወይ ፓርቲው እንዲቀላቀል የሚያደርገው? እርግጥ ነው በኢትዮጵያ የፖለቲካ map ውስጥ ነው ያለችው ትግራይ። ትግራይን ነጥሎ ሊደረግ የሚችል የፖለቲካ ውይይት የሚሆን ድርድር ሊኖር አይችልም። እናንተ ደግሞ ህብረ ብሔራዊ ፓርቲ ከሆናችሁ ከሞያሌ እስከ ባሌ፣ ከመቀሌ እስከ የትኛውም ጫፍ ያለው ጉዳይ ሊያገባችሁ እንደሚገባ ስለሚሰማኝ እንደው ምናልባት በሂደቱ ላይ ያላችሁ ምልከታ ምንድን ነው?
ትክክል፣ መጨረሻ ላይ አንስተዋል። Almost ምላሽም ሊሆን የሚችል ይመስለኛል። የትግራይ ክልል እና ህዝብ የኢትዮጵያ አንድ አካል ነው። ዜጎች ናቸው፣ ኢትዮጵያዊ ዜጎች ናቸው። በጦርነቱም ጊዜ በአንድም በሌላም መልኩ በየትኛውም የፖለቲካ አካል ጥፋትም የሆኑ ክፋት ወይም ሴራ ህዝብ አልቋል፣ ንብረት ወድመዋል። ትግራይ ክልል ብቻ አይደለም፣ አማራ ክልል፣ አፋር ክልል፣ ሌሎችም ቦታዎች ሰፊ ውድመት ነው ያስከተለው። ሰፊ ማህበራዊ፣ ኢኮኖሚያዊ፣ ቁሳዊ ጉዳት አስከትሏል። ህዝቡ እንደ ህዝብ ሌላ የተፈጠረለት አደረጃጀት የለም። በወቅቱ ህጋዊም ይሁን አይሁን ምርጫ ተደርጎ የተመረጠው ይኸው ፓርቲ ነው። የህዝብ ተወካዮች ምክር ቤት በአንድ ወቅት አሸባሪ ብሎ ፈርጆታል። ኋላ ግን በተለይ ከፕሪቶሪያ ስምምነትን ተግባራዊ ከማድረግ ጋር ተያይዞ ይመስለኛል ከዛ በኋላ እንደገና የአሸባሪነት ነገሩ ተነስቷል። በመሰረታዊነት የትኛውም አስተሳሰብ ያለው፣ አመለካከት ያለው አካል የትኛውም አስተሳሰብ ያን ሀሳቡን የማቅረብ ምህዳሩ መኖር አለበት ብለን እናምናለን። እንደ ዜጋ አሸባሪ ያለ more of እኔ የምወስደው legal ሳይሆን political decision ነው። መጀመሪያም የተወሰደው የፖለቲካ ውሳኔ እንጂ የሆነ legal decision ነው፣ ህጋዊ ውሳኔ ነው የሚል እምነት የለንም። በእንደዚህም አይነት ነገር አናምንም። አንድን ህዝብ እንደ ህዝብ፣ አንድን ድርጅት እንደ ድርጅት አሸባሪ ብሎ በመፈረጅ ከኢትዮጵያ ፖለቲካ የማግለል ስራ መስራት ተገቢ ነው ብለን አናምንም። የትኛውም ሀሳብ ይኖረው ዲሞክራሲያዊ የሆነ፣ ነፃ የሆነ፣ ገለልተኛ የሆነ የዲሞክራሲያዊ ምህዳሩ ሰፍቶ ሀሳቡን አቅርቦ የሀሳቡን ሊወድቅ የሚገባው በህዝቡ ነው። ሊያነሳ ሊጥለው የሚገባው ህዝቡ ነው ብለን እናምናለን። ስለዚህ ከመነሻውም የምናምንበትም አይደለም ልልህ ፈልጌ ነው። የፖለቲካ ውሳኔ እንጂ በትክክል ህግን ህገ መንግስትን የተከተለ ውሳኔ ነው የሚል እምነት የለንም። በአንድም በሌላም መልኩ ምክር ቤቱ በአብላጫ የተያዘው በገዢው ፓርቲ ነው። ገዢው ፓርቲ እንደ ፖለቲካ የሚፈልገው ነገር፣ እንደምንም የሚፈልገው ነገር የማስወሰን አቅሙ ይኖረዋል። ስለዚህ ምን ያክል legitimacy ያለው፣ ህጋዊ ቅቡልነት አለው የሚለው ጥያቄ ውስጥ የሚገባ ነው። ትልቁ ነገር፣ ዋናው ነገር በአንድም በሌላም መልኩ በሀገሪቱ ያለውን ህግና ህገ መንግስት ተከትሎ የህግ የበላይነትን አምኖ ለኢትዮጵያም አጠቃላይ ለዜጎቹ ለውጥ ሊያመጣ በሚችል ነገር ላይ ተሳትፎ የሚያደርግ ከሆነ በዛ አግባብ ቢሳተፍ እኛ ብዙ ተቃውሞ ችግር የለብንም። ይህን እንደዚህም አይነት አመለካከትም የለንም ከመነሻው። የትኛውም አመለካከት አልኩ። ለምሳሌ የሆነ አካባቢን ወይም ደግሞ የሆነ አካባቢን እንዲገነጠል እፈልጋለሁ የሚል አካል ካለ ለምሳሌ ነው የምልህ፣ ሀሳቡን ያቅርብ። ሀሳቡን ህዝብ ነው መፍረድ ያለበት። ሀሳቡ በሀሳብ ነው መሸነፍ ያለበት። አመለካከቱ በአመለካከት ነው መሸነፍና መረታት ያለበት እንጂ ፍረጃ የሀገራችን ትልቁ በሽታ ነው። መፈረጅ፣ ህዝብን እንደ ህዝብ መፈረጅ፣ ፓርቲን እንደ ፓርቲ መፈረጅ፣ ይሄ በሽታ ነው። አልታከም አልሻል ብሎ እቺ ነገር አሁንም ወደ ቁልቁል እያወረዳት ያለው። በሀሳብ ብዝሃነት ማመን አለብን።
በአመለካከት ብዝሃነት ማመን አለብን። የኔ ሀሳብ ብቻ ነው ገዢ መሆን ያለበት፣ የኔ ሀሳብ ነው ይቺን ሀገር የሚያሻግራት የሚያበለጽጋት የሚል አስተሳሰብ ለውጥ አያመጣም፣ ሀገር አያሳድግም። ስለዚህ ከዚህ እሳቤ መነሻ ነው ተሳትፎ ቢያደርጉ ምህዳሩ ሰፍቶ ቢሳተፉ ብዙ ችግር የለውም የሚለውን ሀሳብ ማንሳት የፈለግኩት።
ምናልባት የእነዚህ ሁላ የእስካሁኖቹ ችግሮች ተደማምረው የመምጣት ዋነኛ ምክንያትና አይነተኛ መንስኤ ህገ መንግስቱ ነው የሚሉ አካላት አሉ። በአንድ በኩል ለዚህ ሁላ አዝቅትና እንትን ውስጥ የከተተን ህገ መንግስት ተብሎ የተዘጋጀው ሰነድ ነው የሚሉ አሉ። በአንደኛው መንገድ ደግሞ አይ ይሄኛው ህገ መንግስት ብዝሃነትን በደንብ ያየንበት ነው፣ መሻሻል ያለባቸው ነገሮች አሉት ብለን አናምንም፣ እንደውም በመቃብራችን ላይ ነው ሊስተካከል የሚችለውም እስከ ማለት ደረጃ የደረሱ አካላት እንዳሉ ደግሞ ይደመጣል። በዚህኛው በኩል ምናልባት እናንተ ህገ መንግስታዊ መፍትሄዎች የሚፈልጉ ችግሮች የሉም ብላችሁ ታምናላችሁ? ወይም ህገ መንግስቱን እናንተ እንዴት ነው የምታዩት?
በመሰረታዊነት ህገ መንግስቱ አሁን እንዳልከውም የዚች ሀገር ችግር ከዚህ ህገ መንግስት የሚጀምር አይደለም። ረጅም አመታትን ያስቆጠረ ነው። ከ100 አመታት በላይ ያስቆጠሩ ችግሮች እየተንከባለሉ የመጡ ችግሮች አሉ።
እስቲ ለምሳሌ
እቺ ሀገር የሆነች ያለቀች የጸናች ሀገር ነች ያለችው ብለን የምንወስድ ከሆነ ተሳስተናል። ያ ቢሆን ኖሮ እኮ እኛ ፓርቲዎች ውይይት የሚያደርጉት የክርክራችን መንስኤ የሚሆነው የኢኮኖሚ ፖሊሲ፣ ማህበራዊ ፖሊሲ በእነዚህ ጉዳዮች ነበር። ታክስ ጨመረ ቀነሰ እንደምናያቸው ሀገሮች ማለት ነው። ታክስ በዛ አነሰ፣ ኢኮኖሚው ድሃ ተኮር ሆነ ሀብታም ተኮር ሆነ ወደሚል እንመጣ ነበር እኮ። አሁን እኮ እየተወያየን ያለነው እኮ ሀገራችን ብሔራዊ መግባባት አልሰፈነም፣ አንድ አልሆንም እና የሀገራዊ ጉዳዮች ተለይተው ሁሉም ሊግባባበት የሚችል ነገር አልተፈጠረም። ምናልባት ይሄ ከምክክር እንቱም ጋር ከ national dialogue ኡም ጋር የሚያያዝ ይመስለኛል እና አልተፈጠረም እያልን ነው። ሀገርና ሕዝብ የሚያጸኑ ነገሮች ገና እንትን build up አላረጉም። የሀገር ግንባታው ስራው አላለቀም። ችግሮች ናቸው እየተላለፉ እየተላለፉ የመጡት።
ግን ለምሳሌ አንድነታችንን ሊያጠናክሩ የሚችሉ ብዙ ሁነቶችን አላለፍንም እንዴ?
ላንሳልህ ግድ የለህም። ልክ ነህ። ላንሳልህ።
አድዋ እኮ እውነት ለመናገር ዘር ሃይማኖትን አልመረጠም። የኢትዮጵያን የግዛት አንድነት ማስጠበቅ አለብን ተብሎ ሲታሰብ ያልዘመተ ሰው የለም አይደለ? በ1966ቱ አብዮት አልተበደልኩም ብሎ ያልወጣ ሰው የለም። በእምነትም ካየነው በምንም ካየነው ወጥቶ ሆ ያለ አለ። ብዙ የማህበረሰብ ክፍልም ችግር አለብን ብሎ ወጥቷል። ምናልባት ላለፉት ችግሮች አሁን ላይ ያለውን ትውልድ ተጠያቂ የሚሆንበት፣ ዋጋ የሚከፍልበት፣ ባለፈው ያንተ ቡድን ነውና ያጠፋው ተብሎ በአደባባይ የሚሰቀልበት የሚገደልበት አይነት የመንጋ ፍርድን እያየን ነው የመጣ ነውና ምናልባት እንደዚህ አይነት ጥፋቶች አሉ እያሉ ሊያሰላስሉ ሊያጠናክሩን የሚችሉ አንድነቶችን እየሳትን አንመጣም ወይ?
አይ አይደለም፣ ልክ ነህ እኮ አሁን ያነሳው ነገር እኮ ተገቢ ነው። ነገር ግን የሁሉም ችግር ኢትዮጵያን አንድ የሚያደርጉ ኢትዮጵያን እንደ ኢትዮጵያዊነት እስካሁን ድረስ አሳስረው ይዘውን የሄዱ እኮ ብዙ ነገሮች አሉ። የተጋመደ ህዝብ ነው ኢትዮጵያ። እንደ ኢትዮጵያ የሆነ እንትን ልትለያየው የምችለው አይደለም። ብሔርን cross የሚያደርግ፣ ሃይማኖትን cross የሚያደርግ፣ አንዳንዴ border ም cross የሚያደርግ ትስስር ያለው ህዝብ ነው። በብሔር ቋት ውስጥ ልታስገባው አትችልም። በሃይማኖት ቋት ውስጥ አስገብተህ ልትፈርጀው አትችልም። ምክንያቱም ኢትዮጵያን እኮ መሪዎቿን አይደሉም እስካሁን ድረስ ያቆዩት። እንደ መሪዎቿ ቢሆንማ፣ እስካሁን ድረስ እንዳሉት ገዢ መደቦች ቢሆንማ፣ እስካሁን እንዳለው አገዛዝ ቢሆንማ እቺ ሀገር ድሮ ነበር የምትበተነው። ማህበረሰባችን የተሸከመው የጭቆና ቀንበር ይሄ ነው ተብሎ አይገለጽም። ጨቋኝ ስርዓቶች አልነበሩም የሚል premises ያለህ አይመስለኝም። በዚች ሀገር ከዚህ ቀደም ዲሞክራሲ ሰፍኖ ነበር፣ የህዝቦች ነጻነት፣ እኩልነት፣ ፍትህ ሰፍኖ ነበር የሚል እሳቤም ያለህ አይመስለኝም። እነዚህ ነገሮች አልነበሩም። ህዝብ እስካሁን ድረስ በጫንቃው ላይ እስካሁን ድረስ ተሸክሞ ነገር ግን እንደ ኢትዮጵያ የሚያሳስረው ገመድ ስላለ፣ የማይበጠስ ገመድ ስላለ፣ ጭቆናንም ተሸክሞ እያለም እየቀጠለች ነው እቺ ሀገር።
ምናልባት
እየቀጠለች ነው እያልኩ ያለሁት ምን መሰለ፣ እያልኩ ያለሁት ምን መሰለ፣ ይህን ላነሳልህ የፈለግኩት ችግሮቹ አልተፈቱም፣ ያልተፈቱ ችግሮች አሉ። አሁን የአገዛዞችን አይደለም፣ አገዛዝ ተኮር ካደረግነው አስቸጋሪ ነው። ሀገርና ሕዝብ ተኮር ካደረግነው ግን ሕዝቡ ጫንቃውን ተሸክሞ መምጣቱ እንትን አንበለው። አሁን እኮ ቅድም አንስተሃል። የዚች ሀገር አንድ መሆኗን የምታየው ሀገራዊ በሆኑ ጉዳዮች ላይ የውጭ ወራሪ ኃይል ሲመጣ እየተጨቆነም እየተበደለም እየተራበም ካለው ከቀፎ እየቀነሰ ይዘምታል፣ ይከላከላል። ተረዳኸኝ አይደል? በኢትዮጵያዊነቱ ላይ የሚደራደር ህዝብ አይደለም።
ስለዚህ
ህዝቡን ሁለቱን ለይተን እንለየው።
የሆነ የማህበረሰብ ክፍል የሆነ የማህበረሰብ ክፍልን አልበደለም ነው ዋናው።
አዎ፣ እንዴ በደል እኮ በማህበረሰብ ክፍል እንዴት ይፈረጃል?
አይ አሁን አሁን ያለው ሂደትን ግን ምናልባት ካየን የበዳይ ተበዳይ dichotomy ው የሆነ የማህበረሰብ ክፍል የሆነን የማህበረሰብ ክፍል ጨቁኖ እንደያዘ፣ የሆነ የማህበረሰብ ክፍል የሆነ የማህበረሰብ ክፍልን ገዝቶ ረግጦ እንደያዘ አይነት አመለካከት።
ይሄ የተሳሳተ፣ ከፋፋይ፣ ኢትዮጵያዊነትን የሚበትን ትርክት ነው። የኢትዮጵያ ህዝብ የተጨቆነው በገዢዎቹ ነው። ገዢ መደቦች ላይ የተለያዩ አካላት ተሳትፎ ሊሆን ይችላል። የተለያየ አካል፣ የተለያየ ብሔር ተሳትፏል። የተለያየ ሃይማኖት ተሳትፏል። የገዢው መደብ የተለያየ ስም ልትሰጠው ትችላለህ። በአጼው ጊዜ ruling class ብለህ ልታስቀምጠው ትችላለህ። በዛ ግን ተሳትፎ ያደረገ የተለያየ አካል ነው ያለው። በብሔር ትለየዋለህ። የዛን የነበረውን በደርግ ጊዜ የነበረው በብሔር ለይተህ ይሄ ነው ብለህ መፈረጅ ትችላለህ። በኢህአዴግ ጊዜ የነበረው ይሄ ነው ብለህ ማድረግ ትችላለህ? አችልም። ህዝብ እንዴት ነው፣ ለምንድን ነው ህዝብ እንዴት ነው በዳይ የሚሆነው? ህዝብ እኮ ተበዳይ ነው እኮ። የሆነ ልዩ ጥቅም ያገኘና የተንደላቀቀ ኑሮ የሚኖር ሌላ የተበደለ ህዝብ አለ ብለን አንከፋፍለው።
እንደዚህ አይነት የፖለቲካ ስሪት ነው አሁን የምናየው በሚለው
ይሄ እንደ ሀገርም የሚጠቅም አይደለም፣ የሚበጅ አይደለም፣ ሀገርንም የሚያጸና አይደለም።
ምናልባት ህገ መንግስቱን ከዚህ ተነስታችሁ በምን ልትደግፉ ቻላችሁ? ከፋፋይ ነው ስለሚባል የእናንተ እይታ ደግሞ
አሁን ደግፈናል አላልንም። እንደዛ አይነት አቋም የለንም እኛ።
አይ ከፋፋይ አይደለም ብለን ነው የምናምነው ካላችሁ።
አይ ህገ መንግስቱን ከፋፋይ አይደለም አላልንም።
እሺ።
ህገ መንግስቱን በተመለከተ አይደለም፣ ሀገርና ህዝብን ነበረ፣ ፖለቲካ ድርጅቶችን ነበር።
አይ መነሻውም የህገ መንግስቱ ጥያቄ
አይደለም። የህገ መንግስቱ ጥያቄዎች ብዙ ጥያቄዎች ናቸው። ህገ መንግስቱን ሲረቀቅ ታሳቢ የተደረገው መሆን ነበረበት ተብሎ ህዝብ ይጠብቅ የነበረው ህገ መንግስቱ ፊት የነበሩ አግላይ የሆኑ ጭቆናዎችን ይፈታል ነው። ብሔርን መሰረት ያደረገ ሊሆን ይችላል። ሃይማኖትን መሰረት ያደረገ ሊሆን ይችላል። ጾታን መሰረት ያደረገ ሊሆን ይችላል። ማህበረ ኢኮኖሚያዊ ውቅርን መሰረት ያደረገ ሊሆን ይችላል። እነዚህን ጭቆናዎች address ያደርጋል ነው። Address ያደርጋል ተብሎ ሲዘጋጅ ግን በትክክል በህገ መንግስቱ ማህበረሰቡ ተወያይቶበት፣ elite ኡ ተወያይቶ፣ ህዝብን ባሳተፈ መልኩ የተዘጋጀ ነው ወይ ጥያቄ የሚያስነሳ ነው። Legitimacy ው ላይ ጥያቄ ይነሳበታል። በሁለተኛ ደረጃ እንደ መፍትሄ አድርጎ የወሰደው መንገድ ያለው አደረጃጀት አንዱን ጥያቄ address ለማድረግ አለ አይደል? የብሔረሰብ ጭቆና ስለነበረ okay፣ የብሔረሰብ ጭቆና ብሔር ፌዴራሊዝምን በመስረት ማምጣት ይቻላል የሚል አይነት እሳቤን ብቻ በአንድ በኩል ጫፍ ይዞ፣ ነገር ግን ያንን የስልጣን መጠቀሚያ ያደረገው እንጂ የማህበረሰብ ችግር መፍቻ አላረገውም። የበለጠ ጠባብ ብሔርተኝነትን እንዲሰፍን አደረገ እንጂ የማህበረሰቡ ሁለንተናዊ የሆነ ፖለቲካዊ፣ ኢኮኖሚያዊ ችግሮች እንዲፈታ አላደረገም። ህዝብ እንደ ህዝብ ራስን በራስ የማስተዳደር መብቱ የተጠበቀ መሆኑ ችግር የለውም። ነገር ግን በአንድ አካባቢ የሚኖር ማህበረሰብ የተወሰነው ራሱን በራሱ የማስተዳደር መብት ያለው፣ ዲሞክራሲያዊ መብቱ የሚጠበቅ፣ ነጻነቱ የሚጠበቅ፣ ሌላው ግን ይሄ መብት የሌለው አይነት እስኪመስል ድረስ ጫፍ እንዲህ ነው የተደረገው። መጠቀሚያ ነው የሆነው። ተረድተኸኛል አይደል? በአንድ አካባቢ የሚኖር ማህበረሰብ ውስጥ ብሔርን መሰረት ያደረገ ልዩነት መፈጠር የለበትም። ሁሉም ዜጋ ስለሆነ፣ ተረድተኸኛል አይደል? ያው አንደኛ ህዝብ legitimacy የለውም።
በሁለተኛ ደረጃ ደግሞ የ legitimacy ህዝብ የተቀበለው ነገር ነው እኮ። በነገራችን ላይ ህዝብ የተቀበለውን ነገር እንትን ልታደርግ አትችልም። በትክክል ግን ህዝብ ድምፁን ሰጥቶበታል ወይ? በትክክል ተወያይቶ አውቆት ነው ወይ በዛን ወቅት የወጣው ብትለኝ አይደለም። Legitimacy ጥያቄ አለበት። ራስን በራስ የማስተዳደር መብት የህዝብ ማክበር ችግር የለውም። ራስን በራስ የማስተዳደር መብት መጠበቅ ማለት ግን ህገ መንግስቱ ላይ ራሱ የተቀመጡ ሌሎች ድንጋጌዎችን መጣስ ማለት አይደለም። ህዝቦች በየትኛውም አካባቢ ነፃ ሆኖ ተሳትፎ የመምረጥ የመመረጥ መብት አላቸው አይደል? ነፃ ሆኖ የመኖር መብት አላቸው አይደል? የመዘዋወር፣ ስራ የማግኘት፣ የስራ እድል የማግኘት መብት አላቸው አይደል? ችግር የለውም።
ተፈጥሯዊ መብት ነው።
ተፈጥሯዊ መብቶች ናቸው። የአካባቢውን ቋንቋ ይወቅ አይወቅ ያ መስፈርት ቢሆን ችግር የለኝም። ይወቅ፣ የአካባቢውን ቋንቋ ይወቅ። የስራ ቋንቋ አካባቢ ሁሉ ማድረጉ ከፋፋይ ነው ብለን እንወስደው አንችልም። ነገር ግን እነዚህ መብቶቹ በትክክል ተከብረዋል ወይ እንደ ዜጋ የሁሉም ብትል ጥያቄ የሚያስነሱ ነገሮች፣ መሰረታዊ የሆኑ ችግሮች አሉ። እነዚህም በመፍታት ረገድ ትልቅ failure ያለበት፣ ተረዳኸኝ አይደል? ይህን ህገ መንግስቱ ስለሚል አይደለም። ህገ መንግስቱ ወደ መሬት ሲወርድ hijack ተደርጓል። በብሔርተኞች፣ ጠባብ ብሔርተኞች ማለት ነው። የእነሱን የራሳቸውን ፍላጎት ለማስከበር፣ የራሳቸውን ጥቅም ለማስኬድ በሚያመቻቸው መልኩ እንዲህ ነው ያደረጉት እንጂ ህገ መንግስቱ እኮ ኢትዮጵያዊ ዜጋ ነፃ ሆኖ የትም የመስራት መብት የለውም አይልም። በየቦታው የመምረጥ የመመረጥ መብት የለውም አይልም። በየቦታው ነፃ ሆኖ ዋስትናው ተጠብቆ ንብረት የማፍራት መብት የለውም አይልም። የአካል ደህንነት መብቱ፣ የመኖር መብቱ መጠበቅ የለበትም አይልም። ይህን የማስከበር የመጠበቅ ኃላፊነት የማን ነው? የመንግስት ነው አይደል? መንግስት፣ የተመረጠው መንግስት ነው አይደል? ህገ መንግስቱን የማክበርና የማስከበር እነዚህ ነገሮች እየተደረጉ ነው ወይ? ትልቁ ጥያቄ። ለምንድን ነው የማይደረጉት? መንግስት ይህን ኃላፊነቱን መወጣት መቻል አለበት። በመሀል መሻሻል አለባቸው። የህዝብን አንድነትን ትስስር ሊፈጥሩ የሚችሉ መቀየር አለባቸው በርካታ ድንጋጌዎች አሉ። እኛ በማኒፌስቶችን ብቻ ሳይሆን አሁን ባዘጋጀነው የምክክር ሰነድ ለ national dialogue ኡ፣ ለብሔራዊ ምክክር ወይም ብሔራዊ መግባባት መደረስ አለበት ብለን ባዘጋጀነው ሰነድ ውስጥ ራሱ እነዚህ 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 መሻሻል መለወጥ አለባቸው ብለን አስቀምጠናል። ህገ መንግስቱ መሻሻል መለወጥ አለበት ነው የምንለው። ያ ግን ሲሻሻል ሲለወጥ ግን በተወሰነ አካል ሳይሆን ህዝብን ባሳተፈ መልኩ በሪፈረንደም መቀየር አለበት ብለን እናምናለን።
ምናልባት ካነሱት አይቀር በዛው አያይዘው እንዲመልሱልኝ፣ ከዚህ ከሀገራዊ ምክክር ኮሚሽኑ ጋር በተያያዘ እንግዲህ በርከት ያሉ ጥያቄዎችን የሚያነሱ አካላት አሉ። የገለልተኝነት፣ የአሳታፊነት፣ የአካታችነት ጥያቄዎች ብዙ ጊዜ የተነሱ ናቸው። አሁንም ድረስ የሚባሉ ናቸው። በተለይ የአጀንዳ መረጣ ሁኔታዎች፣ የሀገሪቷ ነባራዊ የሰላምና የፖለቲካ ሂደትና ሀገሪቷ እየዞረችበት ያለችው ዑደት በራሱ አስቻይ ፖለቲካዊ ምክክርን፣ አስቻይ ፖለቲካዊ ውይይትን ለማድረግ የሚያስችል ነው ወይ የሚል ጥያቄ ይነሳል። እንደው አጀንዳውን አቅርቦ ከመስጠት፣ እነዚህ እነዚህ አጀንዳዎች ላይ ቢወያዩ ብሎ ከማለት ባለፈ አጠቃላይ የምክክር ኮሚሽኑ ሂደት እንዴት ይመለከቱታል? አሁን ባለው ነባራዊ ሁኔታስ እየተሰራ ያለው ስራ በምክክር ኮሚሽኑ በኩል በቂ ነው፣ አጥጋቢ ነው ወይ? እናንተ እንደ ፓርቲ እንዴት ገመገማችሁት? እንዴትስ እያያችሁት ነው? አካታችነቱን ከጫና የተላቀቀ መሆኑን ምናምን እንዴት ነው የሚመለከተው ነጻነትና እኩልነት?
በነገራችን ላይ ነጻነትና እኩልነት በተለይ ለብሔራዊ ምክክርና እንደ ሀገር ብሔራዊ መግባባት ሀገራዊና ሕዝባዊ በሆኑ ጉዳዮች ላይ መድረስን ቀዳሚ አጀንዳው አድርጎ ነው በምርጫ ጊዜም እንትን ሲል የነበረው። የሀሳቡ ጥንስስ መነሻም ነጻነትና እኩልነት ፓርቲ ነው። ከመነሻውም ለመጀመሪያ ጊዜ ከምርጫ በፊት concept paper አዘጋጅቶ የጋራ ውይይት እንዲደረግበት በፖለቲካ ፓርቲዎች የጋራ መድረክ ላይ፣ በሌሎች የተለያዩ መድረኮች አዘጋጅቶ ብዙ ነገሮችን ሰርቶበታል።
ስለዚህ ከሀገራዊ ምክክሩም እንቀድማለን ነው።
የሀሳቡ ጥንስስ እኛ ነን። ነገር ግን መንግስት endorse አድርጎታል፣ ገዢው ፓርቲ የማቋቋሙ ስራ ማለት ነው። በጣም seriously የነበረው የሀገሪቱ መሰረታዊ ችግሮች የሚፈቱት በፖሊሲ አማራጮችን በማቅረብ አይደለም። Fundamental ችግሩ፣ መሰረታዊ ችግሩ ካልተፈታ፣ ማህበራዊ ውሉ ካልታደሰ፣ ማህበራዊ ውሉ የሚያስተሳስረው የጋራ መግባባት በሀገራዊ ጉዳዮች ላይ ሰሜኑ ከደቡቡ፣ ምስራቁ ከምዕራቡ በሀሳብ የሚለይ ከሆነ፣ ሀገራዊ በምንላቸው ጉዳዮች ላይ የሚለይ ከሆነ አንድ ሆነን እንደ ሀገር ለመቀጠል ያስቸግራል። ምንጊዜም ግጭት፣ ጦርነት፣ ሰላም እጦት ያስከትላል። Fundamental መሰረታዊ የሆኑ የሀገሪቱ ችግሮች እነዚህ ናቸው።
ወደ ህዝብ እንመለስና ከህዝብ ይመንጭ የሚለውን ሀሳብ አቅርበን በዝርዝር ሄደንበታል። እንዳልከውም ገና ከጅምሩ ጀምሮ፣ ሲቋቋም ጀምሮ ተቃውሞዎች አሉ። የምክክር ኮሚሽኑ፣ የብሔራዊ ምክክር ኮሚሽኑ፣ ሀገራዊ ምክክር ኮሚሽኑ፣ national ሀገራዊ ምክክር ኮሚሽኑ ሲጀመርም ተቃውሞዎች አሉ። ከዚህ ውስጥ ራሳቸውን ያገለሉ ከ10 ምናምን የሚሆኑ ፓርቲዎች አሉ። ነፍጥ አንግበው እየታገሉ ያሉ ፓርቲዎች አሉ። ቅድም አንስተዋል። ብሔራዊ መግባባትን የምትደርሰው ከየትኛውም በላይ ማለት ነው ቀዳሚ stakeholders ነፍጥ አንግበው የሚታገሉ አካላት ናቸው። እነዚህ አካላት አብረው አምነውበታል ወይ የሚለውን ጥያቄ ስታመጣ አስቸጋሪ ነው የሚለው አንዱ ተግዳሮት ነው። ሁለተኛ ደግሞ ተኩስ ቆሞ ነው ብሔራዊ መግባባት መደረግ ያለበት። ይህንን ተኩስ እንዲቆም ሰላም አስቻይ ሁኔታዎችን የመፍጠር ኃላፊነት የመንግስት ነው። ከብሔራዊ ምክክሩ በፊት ሰላም ይቀድማል። ሰላም በሌለበት፣ የጸጥታ መደፍረስ ባለበት ብሔራዊ ምክክር ኮሚሽን ውጤታማ ይሆናል ብትለኝ ሊሆን አይችልም። ሂደቱ ራሱ አሁን ባለው ህጋዊ ቅቡልነት ላይ ጥያቄ አንስተው ይወጡ አሉ። እነሱን ባካተተ መልኩ ነው መሆን ያለበት።
እናንተ እሱን ስታዩ
ይህንን እኛ ሂደቶቹን መስተካከል አለባቸው እያልን በየጊዜው ተቃውሟችን እናነሳለን። ስለዚህ አሁንም ሊያመጣ በሚችለው ውጤት ላይ ጥርጣሬዎች አሉ።
እንደዛ ከሆነ እንዴት አጀንዳ ትሰጣላችሁ? ጥርጣሬው ካለ መጀመሪያ መፈታት ያለባቸው ነገሮች ሳይፈቱ አጀንዳዎችን ማቅረቡ በራሱ ምን አይነት ለውጥ ይመጣል?
አዎ፣ ብዙ ነገሮች ያስጨንቁናል። ተረዳኝ አይደል? አንዳንዴ ምን መሰለ፣ ሙሉ በሙሉ አሁን ለምሳሌ መሰረታዊ የሀገሪቱ አጀንዳዎች ሊፈቱ የሚችሉት እንደ ሀገርና እንደ ሕዝብ እነዚህ ናቸው ብለን document አዘጋጅተን ተወያይተን እኛ አስቀምጠናል። ያን አጀንዳ ለሚፈለገውም አካል ለብሔራዊ ምክክሩም ልንሰጥ እንችላለን። በአንድም በሌላም መልኩ የራሱ ሊወስድ የሚችለው ሊሳተፍ የሚችልበት እድል ባይኖር በአንድም በሌላም መልኩ ይህን secret አድርገን እኛ የሆነ confidential document የምናደርገው አይደለም። የትኛውም አካል ወስዶ ይጠቀምበት። ከኛ ከፖሊሲም ከፕሮግራማችንም እኮ የተወሰዱ ብዙ ነገሮች አሉ። የተለያዩ ፓርቲዎች የወሰዷቸው አሉ። በአንድም በሌላም መልኩ እኮ ሀገርና ሕዝብ ነው የሚጠቀመው። እነዚህ ነገሮች የሚጠቀሙበት ግብዓት የሚሆን ከሆነ በሚል እሳቤ እንጂ still አሁንን አንተ እንዳነሳኸው ሰላምና መረጋጋት ሳይኖር በዚህ ላይ አናምንበትም ያሉ ፓርቲዎች ወደ ውይይት ቀርበው የጋራ ውይይት ተደርጎ የጋራ መግባባት ሳይደረስበት በ elite ኦቹ በዋናው ማለት ነው። ስለዚህ ሳይደረስበት የሚካሄድበት ሂደት ውጤታማ ይሆናል በሚለው ላይ ጥርጣሬዎች አሉን፣ ስጋቶች አሉን። ባገኘነው መድረክም ባገኘነው የትኛውም አጋጣሚ ይህን እየገለጽን ነው እየሄድን ያለ ነው።
ሌላኛው ጥያቄ ፓርቲያችሁ ትምህርት ቤት ስለመክፈቱ ይወራል። ነጻነትና እኩልነት፣ ምናልባት ከተሳሳትኩኝ ያርሙኛል። የፖለቲካ ትምህርት ቤት እንቅስቃሴዎች አሉ የመክፈት የሚል ነገር አለና እንደው ምንድን ነው ጉዳዩ የሚለውን እናንሳው። ምንድን ነው የተከፈተው ትምህርት ቤት? ምንን ታሳቢ አድርጋችሁ የከፈታችሁ ትምህርት ቤት ነው?
Political academy ብለን ፕሮጀክት ነድፈን ሀሳቡን እንትን ብለን ደንብ አዘጋጅተን በራሳችን በፓርቲው ደረጃ ማለት ነው document አዘጋጅተናል። ይህን ስናዘጋጅ በአንድም በሌላም መልኩ በዚች ሀገር ፓርቲያችንም እንደ ፓርቲ የሚያምነው በእውቀት ተኮር ነው፣ ትምህርት ተኮር ነው። Education driven ነው እንትኑ ራሱ ስትራቴጂ ዋና ማጠንጠኛው። ይቺ ሀገር የምትለወጠው በሀሳብ በእውቀት የበላይነት ነው። በሀሳብ ነው ልትገነባ የምትችለው፣ በነፍጥ አይደለም። በእውቀት ነው ልትገነባ የምትችለው፣ በጉልበት አይደለም። እኔ አውቃለሁ በሚል አካል አይደለም። ስለዚህ ይህን ነገር የበለጠ እንትን እያለ እየዳበረ መምጣት አለበት የሚል እምነት አለን፣ የማህበረሰቡ የፖለቲካ ንቃት። ስለዚህ ከዚህ አንጻር ልክ የተለያዩ ፓርቲዎች አላቸው እኮ። አሁን ለምሳሌ የአሜሪካ ላይ ብትሄድ ሪፐብሊካን፣ ዲሞክራቶች የየራሳቸው even ተቋም አላቸው። እዚህ መጥተው ራሱ አንዳንድ ስልጠናዎች የሚሰጡ በ NGO ደረጃ ሄደው ማለት ነው።
ምናልባት 1966 የየካቲት 66 ትምህርት ቤት ነው ብዙ ጊዜ በኢትዮጵያ የፖለቲካ ታሪክ ውስጥ ትልቅ የፖለቲካ አካዳሚ ተብሎ ሊወራ የሚችለው።
አሁን ግን እኛ
ብዙ የዛን ወቅት የነበሩ ፖለቲከኞች እና በርካታ ሰዎች በደርግ ጊዜ ከነበረው ትምህርት ቤት ከዛ የወጡ ይመስሉኛል።
በደርግ ጊዜ ከዛ አስተሳሰብ ይለያል። ይሄ ያኛው indoctrination ነው። የሶሻሊስት ርዕዮተ ዓለምን፣ የሰርቶ አደርን የበላይነት የስርጸት ማዕከል ነው፣ indoctrination ነው።
እኛ social base
ይሄኛው ግን free thinking ነው። ነፃ ሆኖ ስለ ፖለቲካ፣ ፖለቲካ ማለት ምን ማለት ነው የሚል እንትኑ ፍላጎት ያለው አካል ይኖራል። በእውቀት መመራት ስላለበት የትኛውም ፖለቲካ በእውቀት መመራት አለበት ብለን እናምናለን።
ምናልባት
ዝም ብሎ በስሜት ሳይሆን ይመስለኛል፣ ሌሎች ያላቸው አይመስለኝም። አሁን እኛ ፕሮጀክቱን ነድፈን curriculum module ኦችን አዘጋጅተን በሳምንት የሚሰጥበትን credit hour ከሌሎች ቦታዎች የሚመጡ ፕሮፌሰሮች ይኖራሉ፣ ነፃ የሆኑ ማለት ነው። አሁን እኛ የካድሬ ስልጠና አይደለም፣ ከ academic institution ፕሮፌሰሮች ናቸው የሚመጡት። Political scientist ኦች፣ lecturer ኦች ናቸው መጥተው የሚሰጡት። Module ኡን አዘጋጅተን በዝርዝር የዝግጅት ስራውን ጨርሰናል። መስከረም ላይ ለመጀመር ኦንላይን እና physically በሳምንት at least ይኖራል ብለን የምንገምተው አንድ ቀን ነው። አንድ ቀን weekend ላይ ማለት ነው። አርብ፣ ቅዳሜ፣ እሁድን መሰረት ባደረገ መልኩ የሚሰጥ በተቻለ መጠን የ3 ወር ኮርስ እንዲሆን አስበን የወርም tailor made የሆኑ ኮርሶችም አሉ። የትኛውም አካል ነው በዚህ የሚሳተፈው።
ፈቃዱን አግኝታችኋል ከመንግስት?
ይሄኛው የራሳችን ፕሮግራም ነው፣ የፓርቲው ፕሮግራም ነው። የፓርቲ ፕሮግራም ነው። Certify አለ አይደል?
ምናልባት ትምህርት ቤት ከፍቶ ማስተማር
አይ አይደለም፣ ገንዘብ የምንቀበልበት ነገር አይደለም። የተሳትፎ ምስክር ወረቀት እንሰጣለን ለሚሳተፉበት ማለት ነው። የማህበረሰብን ፖለቲካዊ ንቃት የማዳበር ስራ ነው የምንሰራው። እንዳልከውም ወደ ቢዝነስ የሚሄድ ከሆነ ያልከውን ይፈልጋል። ይህን ደግሞ ለመስራትም ፖለቲካ ድርጅት አይችልም። ስለዚህ በዛ ደረጃ የሚሄድ ለትርፍ ወይም ገንዘብ ለማግኘት የተቋቋመ ሳይሆን፣ አዎ ለዛ የተቋቋመ ሳይሆን በዚህ መልኩ ነው። በአብዛኛው ደግሞ virtual ለማድረግም ነው እያሰብን ያለ ነው። ምክንያቱም የፋይናንስ ተግዳሮቱ ይኖራል፣ ችግሮች ይኖራሉ። ትልቁ የአንድ ፓርቲ ትልቁ ተግዳሮት አንዳንዴ ሀሳብ ይኖርህና vision ይኖርህና ፋይናንሱ ያስራሃል። ትልቁም challenge ም ተግዳሮቱም ይሄ ነው የሚሆነው። ስለዚህ ይህን ያቋቋምነው ከዚህ አንጻር ነው። የትኛውም ፍላጎት አለኝ የሚል አካል፣ መማር የሚፈልግ አካል ኦንላይን መመዝገብ ይችላል። Platform ኡን ፈጥረን ማለት ነው።
መልካም፣ ስለነበረን ቆይታ በጣም አመሰግናለሁ። አቶ ዘይኑር አብዱልወሃብ በጣም አመሰግናለሁ። ለነበረን ቆይታ በርከት ያሉ ጉዳዮችን አንስተናል። ከልብ አመሰግናለሁ። ውድ የአዲስ ማለዳ ዩቲዩብ ተከታታዮች፣ የዛሬው ቆይታችን ከነጻነትና እኩልነት ፓርቲ ምክትል ሊቀመንበር አቶ ዘይኑ አብዱል ወሃብ ጋር ነበር ያደረግነው። የተለያዩ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ጉዳዮችን በማንሳት እንዲሁም የነጻነትና እኩልነት ፓርቲ አጠቃላይ አደረጃጀትና እንቅስቃሴ ምን ይመስላል በሚለው ላይ ጠለቅ ያሉ ውይይቶችንና ክርክሮችን አድርገናል። በሌላ እንግዳ በሌላ ፕሮግራም የምንገናኝ ነው የሚሆነው። ቻናላችንን like፣ share፣ subscribe በማድረግ ቤተሰብነታችሁን አጠናክሩ። አማኑኤል ጀንበሩ ፕሮግራሙን በማስተናገድ፣ በኃይሉ ስንታየው ደግሞ በቀረጻና በቴክኒክ ጉዳዮች አብረን ቆይታ አድርገናል። በሌላ እንግዳ በሌላ ፕሮግራም እስከምንገናኝ ድረስ ቸር ሰንብቱ።